በአማራ ክልል ከዚህ በፊት በተበታተነ መልኩ ሲደረግ የነበረውን ድጋፍ በማቀናጀትና ገቢ በማሰባሰብ ለማህበራዊ ችግር ለተጋለጡ ወገኖችን ለመደገፍ የማህበራዊ ጥበቃ የንዋይ ቋት ተመሰረተ። የተቋሙን ምስረታን አስመልክቶ የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ ለጋዜጠኞች መግለጫ ሰጥተዋል። በአማራ ክልል ለማህበራዊ ችግር የተጋለጡ በርካታ አረጋውያንና አካል ጉዳተኞች መኖራቸውን ያነሱት የቢሮ ኃላፊዋ ለእነዚህ የህብረተሰብ ክፍሎች መሰረታዊ ፍላጎቶችን ማሟላትና የመስራት አቅም ያላቸው ራሳቸውን እንዲችሉ ድጋፍ ማድረግ ያስፈልጋል ብለዋል። የተመሰረተው የማህበራዊ ጥበቃ ንዋይ ቋት ከግለሰቦች፣ ከባለሀብቶች፣ ከመንግስታዊና መንግስታዊ ካልሆኑ ተቋማት፣ ከዲያስፖራው ማህበረሰብ፣ ከሃይማኖት ተቋማትና ከሌሎችም አካላት ድጋፉ በገንዘብና በአይነት በማሰባሰብ በክልሉ ለሚገኙ ለችግር ለተጋለጡ የማህበረሰብ ክፍሎች መሰረታዊ ፍላጎቶቻቸውን እንዲያሟሉ የሚሰራ መሆኑን የቢሮ ኃላፊዋ ገልጸዋል። የመስራት አቅም ላላቸው የህብረተሰብ ክፍሎችም ሰርተው ራሳቸውን እንዲችሉ እገዛ የሚያደርግ መሆኑን ጠቁመዋል።
በሁሉም የማህበራዊ እድገት መለኪያዎች ሲታይ ከአገር አቀፍ አማካኙ የእኛ ክልል በጣም በሁሉም መስክ ዝቅተኛ ነው። ስለዚህ ይሄንን ችግር ለመቅረፍ በመንግስት በሚያደርገው በሚበጅተው በትንሽ በጀት እንደገና ደግሞ ለጋሽ አካላት በሚያደርጉት የተንጠባጠበ ድጋፍ ብቻ ይህንን ችግር መቅረፍ አይቻልም። ስለዚህ ሌላ ሀብት የምናሰባስብበት ወጥ የሆነ ስርዓት ያስፈልገናል ከሚል የተነሳ ነው ይሄንን የማህበራዊ ጥበቃ ቋተ ንዋይ ለመመስረት የተነሳ ነው ማለት ነው።
ሪፖርተራችን ይሄነው ዋጋቸው እንደዘገበው አሁን ላይ የተቋማት ጽሕፈት ቤትን የማደራጀት ስራ እየተከናወነ መሆኑን ዶክተር ሙሉነሽ የገለጹ ሲሆን ገቢ ለማሰባሰብም በ7 ባንኮች አካውንቶች ተከፍተው እንቅስቃሴ እየተደረገ እንደሚገኝ ተናግረዋል።
ቋተ ንዋይ የስራ ድርሻው በዋናነት ሀብት መሰብሰብ ነው የሚሆነው። ሀብት መሰብሰብ፣ የሀብት ቋት፣ ሀብት ሲባል በአይነት፣ በጥሬ ገንዘብ እንዲሁም በሙያ ይህንን ሁሉ የሚጨምር ሆኖ ያጠራቀመው ሀብት ቢያድግ መልሶ የራሱን አቅም ለማሳደግ የሚያስችሉ የሀብት ማመንጫ ስራዎች ላይ ይሳተፋል። ሌሎችም የተመረጡ ስራዎች ላይ ሊሳተፍ ይችላል። ነገር ግን በዋናነት ስራው ሀብት መሰብሰብ ይሆናል። ሀብት ከሰበሰበ በኋላ ግን ያንን ሀብት ለሚፈጽሙ አካላት ስርዓት አውጥቶ፣ መስፈርት አውጥቶ መስጠት፣ መከታተል፣ መደገፍ ይሆናል ዋናው።